የራቁት ፎቶ ይላክላቸውና የራቁት ፎቶ ከተላከ በኋላ ሲልክልኝ እኔም ከአንገት በታች አርጌ ፎቶ መላክ ጀመርኩኝ። ወደ ኢትዮጵያ ከተላኩ በኋላ ማቆያ ነው፣ በመንግስት ማቆያዎች ነው የገባሁት። እኔ ራሴን አላቅም ነበር። በጣም ፍቅር ይዞኝ ነበር። ግብረ ስጋ ግንኙነት ወይንም ሴክስ ስንፈጽም ብልቴ ውስጥ ባዕድ የሆኑ ነገሮችን ይጨምራል። ትዳር፣ ልጆች ከኔ ጋር እንደሚያስብ ነው የሚያወራኝ። እኔ በዚህ አይነት መንገድ ካልሆነ አልረካም አለኝ። አብረውኝ የተከራዩት ጓደኞቼ በሙላ ከሱ ጋር አብረው ይዝናኑ ነበረ። ከዛ ህይወቴ አንድ በአንድ ሲኦል የሆነብኝ እዛ ቤት ከገባው በኋላ ነው። እኔና እሱ አሜሪካን እንደምንኖር ነው የነገረኝ። አምነዋለሁ ብለህ ሀገር ትተህ የወጣህለት ሰው እንደ እንስሳ ነበር የሚጫወትብኝ። ምንም እንዲጎልብኝ አያደርግም ነበር። ከነጯ ጋር ካረጉ በኋላ በቃ የማይሆን ነገር ነው ያደረጉኝ። የማይሆን ነገር፣ የማይሆን ነገር። በጣም እሱን የጠቀመው ነገር የምነግርህ ነገር እኔ ቋንቋ ለመቻሌ ነው። ሌላ ሴት ይዞ መጣና ሌላውም ሴት እንደዚህ ተመሳሳይ ችግር፣ ለምን የራስን ስሜት ብቻ ታዳምጣለህ? እኔ እያመመኝ እኮ ነው፣ እየተሰቃየው ነው ማረገው። ይደበድበኝ ነበር እምቢ ስለው፣ በጣም ነው የሚደበድበኝ፣ መግረፍ ያለው። እነሱ ወደ አማኑኤል ወሰዱኝ። ለፖሊሶቹ ብቻ ኢትዮጵያ እላቸው ነበር። ኢትዮጵያ የታየኝ ነገር ራሴ ማጥፋት ነው። አይምሮዬ እየተነካ መጣ። ከቤቱ ውጭ ጣለኝ።
ሰላም ጤና ይስጥልኝ ክቡራትና ክቡራን፣ ዛሬም እንደተለመደው የእኛ ጉዳይ የተሰኘውን ሳምንታዊ ፕሮግራም ይዤ ወደ እናንተ መጥቻለሁኝ። የዛሬ ባለታሪካችን በፌስቡክ የተዋወቅኩት ሰው አሜሪካ ወስዶ ህይወቴን አበላሸው፣ ጉድ አደረገኝ ትላለች። ባለታሪካችን ከደረሰባት ችግርና መከራ አንጻር በጣም ጠንካራ ሴት ሆና አግኝቻታለሁ። ለብዙዎች የጥንካሬ ተምሳሌት እንደምትሆን ተስፋ አደርጋለሁኝ። ፕሮግራማችንን ከወደዳችሁት like፣ subscribe ማድረግ እንዳትረሱ። ቀጥታ ወደ ባለታሪኳ እንሄዳለን። ታሪኬ ብዙዎችን ያስተምራል፣ እንዲሁም ደግሞ በእኔ የደረሰ በሌላ ሰው አይድረስ፣ ከእኔ ህይወት ተማሩ ብለሽ እዚህ ድረስ ስለመጣሽ በእውነት በተመልካቾቻችን ስም ልናመሰግንሽ እንወዳለን።
እኔም በጣም አመሰግናለሁ ስለምታዳምጡኝ፣ መማሪያ ስለሚሆን ለሌሎች እህቶቼ።
እስኪ መጀመሪያ ወደ ዋና ታሪካችን ከመግባታችን በፊት ራስሽን አስተዋውቂልን። የት አካባቢ ትኖሪያለሽ? የት አካባቢ ተወለድሽ? የት ተማርሽ? እድገትሽ፣ ውልደትሽ፣ እስኪ ይህንን አጫውቺን።
ያው ስሜ ይቅር፣ ብዙ ሰዎች ሊያውቁኝ ስለሚችሉ በስሜ ስሜ ይቅርና ያው ተወልጄ ያደግኩት ክፍለ ሀገር ነው። ክፍለ ሀገር ውስጥ ነው ተወልጄ ያደግኩት። በቅርቡ ነው አዲስ አበባ የመጣሁት። ከጓደኞቼ ጋር ተከራይቼ ነው አንድ ላይ የምኖረው።
ቅድም ያጫወትሽኝን ታሪክ እንዴት ነው ልጁን ልታገኙ የቻልሽው? በምን አይነት አጋጣሚ ተዋወቅሽው?
የተገናኘንበት አጋጣሚ ያው friend request ጠይቆኝ ከዛ በኋላ እኔም ተቀብየው hi እያለኝ ማውራት ጀመረ እና እኔም በጣም ማውራት ጀመርኩኝ። መቀራረብ ጀመረ።
Okay፣ በፌስቡክ ነው ማለት ነው የተዋወቃችሁት?
በፌስቡክ ነው የምንተዋወቀው፣ በአካል አልተዋወቅንም ነበር እና ፎቶውን ሳይ ደግሞ ፎቶ እንዳለ ያለው ሀገር ውስጥ እንዳልሆነ ያስታውቃል። ፎቶውን የተነሳው በዛ በጣም ረጅም ረጅም ወሬ ነው የምናወራው። በጣም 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 እየተግባባ መጣን። ቀን በቀን አዳዲስ ነገሮች እናወራለን። ሙሉ የሚያሳየኝ ነገር future እንዳለው ነው። በቃ ከኔ ጋር ወደፊት እንደሚያስብ፣ ትዳር፣ ልጆች ከኔ ጋር እንደሚያስብ ነው የሚያወራኝ። ደስ እያለኝ መጣሁ። ባወቅኩት ቁጥር በጣም እየተመቸኝ መጣሁ። ከዛ በኋላ ግን weird የሆኑ ፎቶዎችን ላኪልኝ ማለት ጀመረ እና እኔ ደግሞ ብዙ እማቃቸው ሰዎች አሉ። ይሄ ማለት የራቁት ፎቶ ይላክላቸውና የራቁት ፎቶ ከተላከ በኋላ social media ላይ ፎቶቸው ይለቀቃል ምናምን እና ያንን ስለፈራው እምቢ አልኩት። እምቢ ስለው በጣም ያስጨንቀኝ ነበር። በጣም ትወጂኝ አይደል፣ እኔ አንቺ አይደለው፣ አገባሽ አይደል እያለ ያስጨንቀኝ ነበር። እንደውም መጨረሻ ልልክ የተነሳውበት ምክንያት እሱ ላከልኝ። ሲልክልኝ እኔም ከአንገት በታች አርጌ ፎቶ መላክ ጀመርኩኝ እና በጣም ከምላችሁ በላይ፣ ከምልህ በላይ በጣም ነበር የተግባባ ነው። በጣም እኔ እንደሱ ሰው ቀርቤም አምኜም ወድጄም አላቅም። በጣም ነው ደስ የሚለው ስነ ምግባሩ፣ አወራሩ እና እንደሚመጣ ነገረኝ። እመጣለሁ ከአንድ ወር በኋላ አለኝ። አንድ ወሩ ሙሉ ደስ የሚል ጊዜ ነበረ። እመጣለሁ እያለኝ እያወራን ያለ ነው። እንዳለውም በቃሉ መሰረት መጣ። እንድቀበለው አረገ። ኤርፖርት ብቻዬን ሄጄ የተቀበልኩት ስለማያቀኝ በልብስ ምልክት ነግሬው ነው የተቀበል። እኔ እንደውም እንደጠበቅኩት አይደለም። ፎቶ ላይ ያየሁት ራሱ ሰው ነው፣ ያጭበረብረኛል ብዬ በጣም ፈርቼ ነበር። እንደዛ ሳይ ደግሞ በጣም ነው ደስ ያለኝ። እምነቴ ቀን በቀን እየጨመረ ሄደ። የሚያደርጋቸው ነገሮች በሙሉ እምነቴን እየጨመሩት ሄዱ። ደስ እያለኝ እየወደድኩት እያፈቀርኩት እየተከተልኩት ሄድኩኝ።
ኢትዮጵያ ላንቺ ብሎ ነው ማለት ነው የመጣው?
አዎ፣ እንዳለኝ ከሆነ እንደዛ ነው የመጣው። ለእኔ ብሎ እንደመጣ ነው የነገረኝ።
ያው እዚህም ቤተ ዘመድ ወዳጆቹ ምናምን ሊጠይቅ መምጣቱ አይቀርም ነበር ማለት ነው።
ምንም ዘመድ የለኝም ብሎኛል። እዚህ
ኢትዮጵያ ውስጥ ምንም ዘመድ የለውም?
አዎ፣ ውጪ ናቸው እንዳለ ብሎኛል።
ስለዚህ አንቺን ለማየት የእውነት ወዶ ነው የመጣው ማለት ነው።
እንደዛ ነው ብዬ ያሰብኩት። ያው መጨረሻውን ታዳምጠኛለህ፣ ግን እኔ በዛ ሰዓት የተሰማኝ ነገር እንደዛ ነው የሚያሳየኝ ነገር። እኔ ራሴን አላቅም ነበር። በጣም ፍቅር ይዞኝ ነበር። በጣም ነበር የምወደው እና ሆቴል ውስጥ አረፈ። ሆቴል ውስጥ አስገባሁት። ከዛ በኋላ አብሮኝ እንዲያድር ፈልጎ ነበር። Normally እኔ ለጓደኞቼ ስላልነገርኩኝ ስላልተዘጋጀሁበት እንደማላድር ነገርኩት እና ወደ ቤት ተመለስኩኝ። ደብሮታል፣ ግን ተስማማ በእኔ ሀሳብ።
ጥሩ። ወደ አዲስ አበባ ማለትም ወደ ኢትዮጵያ ሲመጣ ለትዳር ሊያገባሽ ነው የመጣው ወይስ አንቺን ለማየት ነበር የመጣው? እንዴት ነበር አመጣጡ? ለምንድን ነው የመጣው?
ሀሳቡ አመጣጡ እንዳወራ ነው ከሆነ ይዞኝ እንደሚሄድ እኔና እሱ አሜሪካን እንደምንኖር ነው የነገረኝ እና ይዞኝ እንደሚሄድ ቪዛ ምናምን እስኪጨርስ ድረስ የኔን process እንዲጨርስ እንዳዘጋጅ እና በመሀል እንዲያየኝ ነው የመጣው እንጂ እዚህ ሊኖር አይደለም፣ እኔን እዚህ ሊያገባኝ አይደለም፣ እዛ ሊወስደኝ ነው።
አዲስ አበባ መጣ። እንግዲህ ከአንቺ ጋርም የተወሰነ ጊዜያቶችን አሳለፍሽ። ምን የተለየ ሁኔታ አየሽበት? የአንቺስ አቀባበል እንዴት ነበር? የአንቺስ ስሜት?
ከምነግርህ በላይ ነው። በጣም ደስ የሚል ነገር ነበር አዲስ አበባ ከመጣ በኋላ ያሳለፍነው። እኔ ብቻ አይደለም፣ አብረውኝ የተከራዩት ጓደኞቼ በሙላ ከሱ ጋር አብረው ይዝናኑ ነበረ። አብረን ነበር የምንዝናነው። በጣም ፍጹምና ልዩ ሰው ነው። ምንም እንዲጎልብኝ አያደርግም ነበር። በደስታ በፍቅር ነበር የሚንከባከበኝ እና እንደሚወስደኝም ቃል ገብቶልኝ ለአንድ ወር ጊዜ ብቻ ነው እዚህ አዲስ አበባ ውስጥ የቆየው የኔ process ካስጀመረ በኋላ እና አሪፍ ጊዜ ነው፣ ከምነግርህ በላይ ነው። ማለት እኔ የወደፊት ባሌ ነው ብዬ ማስበው ሰው ነው። በቃ በጣም ጥሩና መልካም ሰው ነው።
ያው አዲስ አበባ ኢትዮጵያ ምንም አይነት የተለየ ባህሪ ያላየሁበትም ጥሩ ሰው ነበረ፣ ፍጹም ሰው ነበረ ብለሻል። ታዲያ መቼ ነው ይሄ ሰውዬ ፍጹም ለውጥ በሚባል ሁኔታ የተለወጠውና ያልሆነ አይነት ሰው ሆኖ ያገኘሽው?
ኦ እሱ ጊዜ በጣም ከባድ ነው። የኔ ህይወት በጣም የከበደበት ሰዓት መቼ እንደሆነ ታውቃለህ? እሱ እኔን ወደ ውጭ የወሰደኝ ሰዓት ነው። እሱ እንዳለው process ኡን አሳክቶ ውጭ ሄድኩኝ፣ ተቀበለኝ፣ እቤቱ አስገባኝ። በቃ እምነቴ ከምነግራችሁ በላይ ከምነግርህ በላይ ነው የጨመረው። በቃ በጣም ነው ያመንኩት። ከዛ ህይወቴ አንድ በአንድ ሲኦል የሆነብኝ እዛ ቤት ከገባው በኋላ ነው። ቀን በቀን የስቃይ ኑሮ እየኖርኩ የመጣሁት የዛን ጊዜ ነው። እኔ በቃ በጣም ቃላት ያጥረኛል። በጣም በጣም ነው የሚከብደው ያሳለፍኩት ነገር በጣም ከምነግርህ በላይ ነው የሚከብደው።
ምንድን ነው እስኪ የሆንሽው ነገር ንገሪኝ።
እንግዲህ የሆንኩት ነገር ግብረ ስጋ ግንኙነት ወይንም ሴክስ ስንፈጽም ብልቴ ውስጥ ባዕድ የሆኑ ነገሮችን ይጨምራል። ከሱ ሰውነት ውጭ የሆኑ በቃ ቁስ የሆነ አካል ነገር ይከትብኛል። በጣም ስቃይ ያለው በጣም በጣም ነው የሚያመው። በጣም በቃ ወንፊት አረገኝ። ይሄንን ካደረገ በኋላ እኔ በጣም እታመማለሁ። በጣም ነው የምታመመው። ሁሌም ቢሆን ለምንድን ነው ይሄንን የምታደርግብኝ እለዋለሁ። ይሄ ማለት በየጊዜው በየቀኑ እንደዚህ እየሆነ መጣ እና እኔ በጣም እያመመኝ መጣ እና የሆነ ጊዜ በጣም ሰውነቴ ተዝለፈለፈና በቃ እንደዚህ አታድርገኝ፣ እንደዚህ አትሁን፣ እንደዚህ ለምንድን ነው የምታደርገኝ ብዬ ስጠይቀው እኔ በዚህ አይነት መንገድ ካልሆነ አልረካም አለኝ እና እሱን ለማስደሰት ብዬ ደግሞ እያደረግኩኝ ከኋላ አለ። ከኋላ ሲያደርገኝ በጣም ነው የሚያማው። በጣም ደማው። በጣም ነው ያመመኝ። በቃ ራሴን ስቼ ሁላ በጣም ወደኩኝ። እንደዛም ሆኖ የሆነ የሚቀባ መንገድ አለ መሰለኝ፣ የሚቀባውኝ ነገር አለ። እሱን ሲቀባኝ ነው በጣም እያመመኝ። እሱን ሲቀባኝ ትንሽ አገግማለሁ።
ግን በጣም ከባድ ነበረ። በጣም ከባድ ነበር። ከዛ ሁሉ ነገር የሚከብደው በቃ እኔ እቃ ሆንኩኝ እና እኔ ወይ ወጥቼ መስራት ፈልጋለሁ፣ መለወጥ ፈልጋለሁ፣ የሆነ ነገር ማድረግ ፈልጋለሁ ስለው ማስረጃሽና እኮ አንቺነትሽን የሚገልጽ ብዙ ማስረጃ አልመጣም እዚህ፣ ስለዚህ አንቺ አርፈሽ ቤት ውስጥ መቀመጥ ነው ያለብሽ ብሎ ይናገረኛል። ማታ ማታ ሁሌ እንደዚህ አይነት ነገር ይደገማል። በጣም እያመመኝ ሲመጣ እኔ ከሱን ተናገርኩት፣ ተጨቃጨኩት። ምንድነው ሀሳብ? ለምን የራስን ስሜት ብቻ ታዳምጣለህ? እኔ እያመመኝ እኮ ነው፣ እየተሰቃየው ነው ማረገው እና ለምንድን ነው የራስን ስለው በቃ ተኮራረፍን። በጣም ተናገርኩትና በቃ አልፈልግም ብዬ አኮረፍኩት። ይህንን ኩርፊያ አንድ 2 ቀን 3 ቀን ከሆነ በኋላ በሶስተኛው ቀን ነጭ ይዞ መጣ፣ የሌላ ዜጋ።
ማለትም እዛው ሀገሩ ላይ ካሉ ሴቶች ይዞ መጣ ማለት ነው።
አዎ ልክ ነህ፣ እንደዛ ነው ያመጣው። እና ነጭ አመጣና ከነጯ ጋር ሴክስ ካረጉ በኋላ እኔ በጣም እያለቀስኩኝ ነበር። በጣም እዛው ቤት ውስጥ ሆኜ ነው እንግዲህ አስበው፣ በጣም ነው የሚከብደው። ባሌ ብለህ ያሰብከው ሰው፣ አምነዋለሁ ብለህ ሀገር ትተህ የወጣህለት ሰው መልሶ እንደዚህ አይነት በደል ሲያደርግ እንስሳ በለው እንስሳ፣ እንደ እንስሳ ነበር የሚጫወትብኝ። እና በቃ ነጯን ይዟት መጣ እና ነጯን ይዟት መጥቶ ከነጯ ጋር ካረጉ በኋላ እኔን ሁለቱም ጎትተው ወሰዱኝ። እዛ ጎትተው ከወሰዱኝ በኋላ አሰሩኝ አልጋ ላይ። አልጋ ላይ ካሰሩኝ በኋላ በቃ የማይሆን ነገር ነው ያደረጉኝ። የማይሆን ነገር፣ የማይሆን ነገር። በቃ እኔ እንዴት ብዬ ፈረንጇም እሱም ነው በቃ። እና ራሴን ስቼ ነው የወደቅኩት። በቃ ስነቃ አልጋ ላይ ታስሬያለሁ፣ ምግብ ካጠገቤ ያለ እና ለምንድን ነው እንደዚህ የምታደርገኝ? ለምንድን ነው እንደዚህ የምትሆነው? ለምን እንደዚህ ታደርገኛለህ? ምን አረኩ? ምን ቸገረሽ? እየበላሽ እየኖርሽ አይደል? ምንድን ነው የምትፈልጊው ከዚህ በላይ ይለኛል። በቃ ማታን ጠላሁት። ማታ ማታ ሲመጣ በጣም በቃ የሆነ አይምሮ እየተነካ መጣ እና በሁለተኛውም ቀን እንደዚህ ሌላ ሴት ይዞ መጣና ደግሞ የተለያዩ ሴቶች ናቸው። ሌላ ሴት ይዞ መጣና ሌላውም ሴት እንደዚህ ተመሳሳይ ችግር እና በቃ በጣም አበድኩ። በጣም ያማል። የሆነ አፍንጫ ውስጥ የሚከቱት ነገር አለ እና ራሴን እስታለሁ። ራሴን ከሳትኩ በኋላ ስነቃ የሆነ የሚቀባ ሰውነቴ በሙላ ብልሽሽት ብሎ መንቀሳቀስ አልችልም፣ መነሳት አልችልም። እንደዛ ካሰቃየኝ በኋላ በቃ እኔ ለምንድን ነው ፈጣሪ እንደዚህ የፈጠርከኝ? ለምንድን ነው እንደዚህ የምሰቃየው? ለምን እንደዚህ ያደርገኛል? አውሬ አውሬ ነው በቃ አውሬ። እና እንደዛ ብዬ እንደዛ ካሰብኩኝ በኋላ መጨረሻ ላይ በቃ የታየኝ ነገር ራሴን ማጥፋት ነው። ራሴን ለማጥፋት ተነሳስቼ መቁረጫ ነገር ይዤ ደም ስሬን ሄጄ ልቆርጥ ስል ደረሰ። እዛ ደረሰና ምንድነው የምትፈልጊው ምናምን በቃ እንደ እብድ መጮህ ጀመርኩ። እንደ እብድ ብጮሂ ማንም አይሰማሽም፣ ማንም አያድንሽም፣ ማንም አያስጥልሽም ይለኛል። እኔ ግን በቃ እንደ እብድ እያደረገኝ መጣ። በቃ ስቃዩ የሚያረጉኝ ፈረንጇ የምታረገው ነገር፣ እሱ የሚያረገው ነገር በቃ ጭንቅላቴ ላይ የመጣ በቃ ይጮህብኛል፣ ድምፁ ይጮህብኛል። ከዛ አውጥቶ ውጭ ጣለኝ። እንደፈለገ ከተጠቀመብኝ በኋላ ከዚህ በኋላ እንደማልጠቅመው ገባው። እኔም አይምሮዬ እየተነካ መጣ። መቧጨር፣ እንደዚህ አጓጉል ነገሮች ራሴን ለማጥፋት ስሞክር እሱ ይሄን ከተጠያቂነት ለማዳን ራሱን ነው ከቤቱ ውጭ ጣለኝ። እና በጣም እሱን የጠቀመው ነገር የምነግርህ ነገር እኔ ቋንቋ ለመቻሌ ነው። እና ቋንቋ ስለማልችል ማን ጋ እንደሆንኩ፣ ከማን ጋ እንደመጣው፣ ማን እንዳመጣኝ፣ process ኤ፣ ፓስፖርቴ፣ ሙሉ ነገር እሱ ላይ ነው ያለው። ስለዚህ ውጭ ጣለኝ። ፖሊሶቹ ያገኙኝ። ምንም አይነት ቋንቋ መናገር አልችልም። ትንሽ ጊዜ ከታሰርኩኝ በኋላ ሰውነቴ ሁላ ቆሳስሏል፣ ተላልጧል፣ ተገሸላልጧል። አይምሮዬ በትክክል ማሰብ አልችልም። ይደበድበኝ ነበር። እምቢ ብዬ ስለማስቸግረው ከጊዜ በኋላ በጣም ይደበድበኝ ነበር፣ ለማድረግ ሲል ማለት ነው። ሰውነቴ ይሄ ባይገርም በደንብ እንደዚህ ሊጎዳ የቻለው እኔን ሲያረገኝ ያስረኝ ነበር፣ በጣም ስለማስቸግረው አስሮ ሲያደርገኝ ይደበድበኝ ነበር እምቢ ስለው በጣም ነው የሚደበድበኝ፣ መግረፍ ያለው በቃ እሱ ለሱ ዋናው ነገር ምግብ ማብላቱ ነው። እና ለፖሊሶቹ ብቻ ኢትዮጵያ እላቸው ነበር። ኢትዮጵያ ኢትዮጵያ በቃ ወዲያው እነሱ ገባቸው ከኢትዮጵያ እንደመጣሁኝ። እና የእሱንም ስም ነግሬያቸዋለሁ፣ ግን እነሱ አላወቁትም። ማለት እነሱ የሚጠይቁኝና እኔ የምመልሰው ነገር በጣም ግራ የተጋባ ነገር ነው። ቋንቋ ለመግባባት ማለት ነው። እና ከኢትዮጵያ ኤምባሲ ጋር አገናኙን። ከዛ ከኢትዮጵያ ኤምባሲ ጋር ከተገናኘው በኋላ ያው አማርኛ ስለሚችሉ ኢትዮጵያን ስለሆኑ ችግሩን የደረሰብኝን ነገር በሙሉ ነገርኳቸው። እሱን የሚጠይቁበትን መንገድ እንኳን ሲጠይቁኝ ስሙን ስናገር ማን እንደሆነ ሊያውቁት አልቻሉ። ከኢትዮጵያ ኤምባሲ ጋር ካገናኙኝ በኋላ እኔ ለነሱ የደረሰብኝን በደል በሙሉ ነገርኳቸው። ከነገርኳቸው በኋላ እነሱ እሱን ሊያገኙት ብለው አድራሻውን ስሙን ምናምን ሲጠይቁኝ እኔ በነገርኳቸው ስም ሲፈለግ ምንም አይነት አድራሻ የለም። እና በቃ ሊረዱኝ የሚችሉት ወደ ሀገሬ መመለስ ብቻ ነው። እሱን አደረጉት። ወደ ሀገሬ መለሱኝ። እንደነገርኩ ከአይምሮዬ በጣም የሚጨናነቅ ነበርና ማታ ማታ መተኛት አልችልም። የሚመጣብኝ እሱ ነው። እሱ ሲደበድበኝ ሲያደርገኝ እና አይምሮዬ ቀስ በቀስ እየሳትኩኝ ነው አይምሮዬን እየሄድኩ ያለሁት። አዲስ አበባ ከመጣሁ በኋላ ምንም ነገር እንደሌለኝ አመንኩኝ። ምንም ነገር ቤተሰቦቼ እንዳልኩ ክፍለ ሀገር ናቸው። እዚህ ጓደኞቼ ተከራይቼ የኖርኩበት ጓደኞቼ ለቀዋል። ምንም ነገር እንደሌለ አወቅኩ። መውደቂያ ጎዳና እንደሆነ አወቅኩኝ። ከዛ በኋላ ከኤምባሲ ወደ ኢትዮጵያ ከተላኩ በኋላ ማቆያ ነው፣ በመንግስት ማቆያዎች ነው የገባሁት። ማቆያ ውስጥ ቁጭ ብዬ ነገሮች በሙላ በጣም ስለተደበላለቁብኝ መጮህ፣ ማልቀስ፣ መባተት እና መናገር ስጀምር አይምሮዬ በቃ እየተነካ መጣና እነሱ ወደ አማኑኤል ወሰዱኝ። አይምሮዬ በቃ ተነክቶ ነበርና አማኑኤል ከገባው በኋላ ጓደኞቼ አፈላልገው አገኙኝ። እዛ ሕክምናውን እያገኘው ስመጣ ትንሽ ማሰብ፣ ማስታወስ፣ ማገናዘብ መምጣት ጀመረ። ከዛ በኋላ አማኑኤል እያለው ጓደኞቼን አፈላልገው አገኟቸውና ጓደኞቼም ሲመጡ በጣም ነው ያዘኑት። ዶክተሮቹ ናቸው። ትንሽ ሲሻለኝ የእነሱን አድራሻ ምናምን ድሮ አብረን የምንኖርበትን ሁኔታ ስማቸውን ምናምን ስነግር ቢያንስ እነሱ በደንብ ለማስታወስ ይረዳታል ብሎ እነሱን ማፈላለግ ጀመረ እና እነሱን ካፈላለገ በኋላ እነሱ ደግሞ ቤተሰቦቼን አገናኙኝ እና በጣም የሚገርም ነገር በጣም እየተሻለኝ መጣ። ማሰብ ጀመርኩ፣ ማስታወስ ጀመርኩ ነገሮችን እና ጓደኞቼ ላይ የማነበው ነገር ብታይ በጣም ሀዘን ነበር። ጓደኞቼን አሜሪካን እንደሄድኩ አሜሪካን ጥሩ ኑሮ እንደምኖር ከዛ በኋላ ደግሞ እንደምወስዳቸው ነበር ቃል የገባሁላቸው እና አሁን እንደዚህ ሲፈጠር በጣም ነው በቃ ያዘኑት። በቃ ቤተሰብም ባይገርም በጣም ትጦረናለች፣ ልጅ አሜሪካ ናት ብለው እያወሩ ነው። ያው ታውቀዋለህ የአዲስ አበባን ሰው ወይንም በቃ ሀገር ቤት ያለውን ሰው አሜሪካ ከተባለ ብዙ ነገሮቻችን ከዛ ጋር ይያያዛል። በቃ ደስተኛ የምንሆን ብር ብዙ የምናገኝ የምንለወጥ ይመስላል፣ አካሄዳችን ትክክል ስላልሆነ ማለት ነው። ከዛ ቤተሰቦቼም በጣም አዝነዋል፣ ቅስማቸው ተሰብሯል። እናቴ በጣም ነበር ያዘነችው፣ በጣም የኔም ፊት ቅስሜን መሰበር አይታ እና ባይገርምህ ይሄን ታሪክ ለማንም እንዲህ ብዬ አላወራም። ገና እንኳን ሲጠይቁኝ በጣም ነበር እንባ የሚተናነቀኝ። በቃ ረጅም ጊዜ ብቻዬን ማሳለፍ ነው የምፈልገው። ለወንዶች መጥፎ አመለካከት ነበረኝ እና በጊዜ ሂደት የማይታከም ነገር የለም። አሁን እግዚአብሔር ይመስገን ወደ አዲስ አበባ መጥቼ አዲስ አበባ ነው እየኖርክ ያለሁት። የማታውቃት ልጅ ሆኛለሁ። በጣም ጠንካራ ሆኛለሁ። ሴት ልጅ ትችላለች፣ አቅሟ አላት እና ይሄ ሁሉ በደል ደርሶብኝ በአካሌ ላይ ማህፀኔ ላይ ታክሜ ብዙ ጉዳት ደርሶብኝ ግን አሁን አገግሜ ያለሁ ድኛለሁ እና አሁን እግዚአብሔር ካለ የሚቀጥለው አመት አገባለሁ። የራሴ የሆነ ያወቅኩት ልጅ አለ እና በጣም ብዙ ፈተናና እንዲህ ከማወራህ በላይ ብዙ ፈተና ያሳለፍኩ ልጅ ነኝ። ግን አንዳንድ ጊዜ ፈተናዎች ጥንካሬን ያመጣሉ እና ሴቶች በተለይ በ social media ለምታውቋቸው ሰዎች ብዙም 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 ቦታ አትስጡ። ሰውን ለማወቅ፣ በአካል ለማወቅ፣ ማንነቱን ለመድረስ ለማወቅ ሞክሩ። የእኔ ሰውዬ ሁለት ማንነት ነበረው፣ አላቀውም ነበር የሱ ማንነት። ስለዚህ በተቻላችሁ መጠን ራሳችሁን ስትሰጡ፣ ከእሱ ጋር ስትሆኑ የእሱን personality ማወቅ አለባችሁ፣ በደንብ ማወቅ አለባችሁ። እንዳትሸወዱ፣ ከኔ ህይወት ተማሩ። የማይድን ቁስል የለም፣ የጊዜ ጉዳይ ነው። እኔ ጓደኞቼ፣ ቤተሰቦቼ በአቅራቢያዬ ስላሉ ነገሮችን በሂደት መርሳት ጀመርኩኝ። ስለዚህ እናንተም ብዙ በደል በህይወታችሁ፣ ብዙ መገፋት፣ ብዙ መሰቃየት ሊደርስባችሁ ይችላሉ። የጊዜ ጉዳይ ነው እንጂ ያንን ነገር ታልፉታላችሁ። ጠንካራ ሁኑ። በዛ ነገር ተሰብራችሁ ለመውደቅ እንዳትሞክሩ፣ በእውነት እንዳትሞክሩ። የሽንፈቱ ሽንፈት ያ ነው። በወደቅንበት እዛው መቅረት፣ ብንወድቅም ተፍጨርጭን መነሳት አለን።
እንግዲህ ተመልካቾቻችን ከዛሬ ባለታሪካችን ትልቅ የሆነ ጥንካሬን ተምረናል። ባለታሪካችን እንደደረሰባት ችግር አይደለችም። በእርግጥ ችግሮች ሁሉ ሰዎችን ይጥላሉ ማለት አይደለም። እንግዲህ ወርቅ በእሳት ውስጥ ባለፈ ቁጥር የበለጠ ተፈላጊነቱ እንደሚጨምር፣ ጥራቱ እንደሚጨምር ሁሉ ሰዎችን በተለያዩ ችግር ውስጥ ባለፉ ቁጥር የበለጠ እየጠነከሩ የበለጠ እየበሰሉ ይመጣሉ። ከዛሬ ባለታሪካችን ትልቅ የሆነን ጥንካሬ ተምረናል። በእውነት እኔ በግሌ በጣም አድናቂሽ ነኝ። እንደደረሰብሽ ችግር እንደደረሰብሽ ሁኔታ አይደለሽም። ሁሉንም ነገር ተቋቁመሽ ሁሉንም ነገር ችለሽ የበለጠ ጠንካራ ሆነሻል። ስለዚህ አንቺን አለማድነቅ አልችልም። እንግዲህ ከዚህም የበለጠ ለሌሎችም ሰዎች የምትተርፊ እንድትሆኚ እመኛለሁ። በእርግጥ አሁንም ለብዙ ሰዎች ተርፈሻል። ታሪክሽን፣ ጥንካሬሽን አንቺን አርአያ አድርገው የሚከተሉ ሰዎች ይኖራሉ ብዬ አስባለሁ። ምክንያቱም የጥንካሬ ተምሳሌት ስለሆንሽ ማለት ነው። እስኪ በመጨረሻ ማስተላለፍ የምትፈልጊው መልእክት ካለ፣ ማመስገን የምትፈልጊው ሰው፣ መውቀስ የምትፈልጊው ሰው ካለ እስኪ ከምስጋናው እንጀምርና።
እሺ፣ እድሉን ስለሰጠኝ አመሰግናለሁ። እና በመጀመሪያ ደረጃ ቤተሰቦቼና ጓደኞቼን ነው። ከነሱ በኋላ ደግሞ በአሜሪካ ውስጥ ያለው የኢትዮጵያ ኤምባሲንም ማመስገን እፈልጋለሁ። ከዛም መጥቼ ኢትዮጵያ ውስጥ ማረፊያ ቤት ያለ ማረፊያ ማገገሚያ የገባሁበት ቤት እዛም በጣም ነው ማመሰግነው። ሁሉም ሁሉም ተባብረውኛል። ከዛም አልፎ አማኑኤል ሆስፒታል በጣም ነው ማመሰግነው። በጣም በጣም ነው ማመሰግነው። እና እምወቅሰው ሰው የለም። ማንም ሰው የስራውን ያገኛል፣ የስራውን የእጁን ያገኛል። በቃ ግን እምላችሁ ለመጨረሻ ጊዜ እድሉ ስለተሰጠኝ ለሴቶች እምላችሁ አንድ ወንድ በህይወታችሁ በደለኝ ብላችሁ ህይወታችሁንም ብቻ ሳይሆን ወደ በቀል የምትሄዱ ሴቶች ሁሌም ቢሆን ህይወታችሁ ወደ ታች ነው የሚሄደው። ስለዚህ ያንን ሰው ለፈጣሪ ሰጥታችሁ ህይወታችሁን ብድግ ብላችሁ የተሻለ ሴት ሆናችሁ መጣር መሞከር አለባችሁ። በእኔ ጥንካሬ በዙሪያ ያሉ ሴቶች በሙሉ ይጠነክራሉ። ስለዚህ እናንተ በጠነከራችሁ ቁጥር እንደዚህ አይነት በደል የደረሰባቸው ሰዎችም ይቻላል ብለው ያምናሉ። ስለዚህ ለአንዱ ሰው መፍትሄው አንዱ ሰው ስለሆነ እኔ እንደዚህ ጠንክሬ ቆሜያለሁ። ስለዚህ እናንተም የማይቻል ነገር የለም፣ ይቻላል። ይኸው አዲስ ህይወት ልመሰርት ነው፣ ግን ወንድን አልጠላሁም። ስለዚህ አንድ ሰው በበደላችሁ ሌላ ብዙ ሰዎችን ለመጉዳት የምትነሱ ሴቶች ይሄ ትክክል አይደለም፣ እንዳታደርጉት።
ልክ ነሽ። እንግዲህ ያስተላለፈችው ነገር በጣም በሳልና ጠንካራ መልእክት ነው። በዚህ ላይ ምንም ነገር ማለት ባይጠበቅብኝም በበቀል ህይወት አይመራም። በቀል ጥላቻን ካልሆነ ፍቅርን አይዘራም። በቀል እድሜን ማሳጠር ካልሆነ እድሜን አይጨምርም። በፍቅር ሰዎችን ማሸነፍ እንችላለን። በፍቅር ህይወታችንን ማደስ፣ ማለምለም፣ አዲስ ሰው መሆን እንችላለን። የተቆረጠ ዛፍ እንኳን ዳግም ለማቆጥቆጥ ተስፋ አለው። ስለዚህ በህይወታችን ምንም ነገር ላይ ተስፋ አንቁረጥ። በሚቀጥለው ጊዜ በሌላ ታሪክ እስከምንገናኝ like፣ subscribe እያደረጋችሁ ጠብቁኝ። እኔ በረከት ታደሰ ነበርኩኝ። መልካም ጊዜ ይሆንላችሁ።